ተፍሲሩል ቁርአን የቁርአን ትንታኔ ክፍል 7። ቢስሚላህ الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله ይህ ፕሮግራም የቁርአን ትንታኔ ወይም የቁርአን ተፍሲር የምንማርበት ፕሮግራማችን ነው። እንግዲህ ኢንሻአላህ ከባለፈው ፕሮግራማችን ጀምረን የሱረቱል ፋቲሓን ትርጉም እያየን ነው። እንግዲህ ሱረቱል ፋቲሓ የቁርአን መክፈቻ ምዕራፍ ነች። የቁርአን እናት በመባል የምትታወቅ ታላቅ የቁርአን ሱራ ነች ማለት ነው። በባለፈው ትምህርታችን እንግዲህ ማሊክ የውሚዲን እስከሚለው ድረስ ያለውን ትንታኔ ማየታችን ይታወሳል ማለት ነው። በዛሬው ፕሮግራሜ እንግዲህ ኢያከ ነዕቡዱ ወኢያከ ነስተዒን ከሚለው ጀምሬ ነጥቦችን አቀርባለሁ ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን፣ ይሄ ትልቅ የተውሂድ ቦታ ነው። የሰው ልጆች ትልቅ ወስያ የሚገቡበት ከአላህ ሱብሓነሁ ወተዓላ ጋር ቃል ኪዳንን ሁሌም በየሶላቱ የሚያድሱበት ቦታ ነው። ይሄ ቦታ ላስተዋለው ሰው ማለት ነው። አሁን ላይ ሽርክ የሚሰራው፣ ቢድዓ የሚሰራው፣ አላህን የሚያስቀይመው ሰው ሁሉ የዚችን አንቀጽ መልእክት ቢረዳ ኖሮ በአላህ ላይ ባላጋራ ነበር ማለት ነው። ስለዚህ ኢያከ ነዕቡዱ ወኢያከ ነስተዒን ስንል ምንድነው መልእክቱ የሚለውን ማወቁ ተገቢ ነው። ኢያከ ነዕቡዱ ቀውሉሁ ተዓላ ኢያከ ነዕቡዱ፣ ኢያከ የሚለው መፍዑሉን ቢሂ ሙቀደሙን መፍዑል ቢሂ ነው። ነገር ግን ከዓሚሉ በፊት ነው የመጣው። ወዓሚሉሁ ነዕቡዱ ነበር የሚሰራው። ኢያከ እንዲሆን ያደረገው መፍዑል ቢሂ እንዲሆን ያደረገው ነዕቡዱ የሚለው ግስ ፊዕል ነበረ። ነዕቡዱ ኢያከ ነበር አወቃቀሩ። በአረበኛ ሰዋሰው በአረበኛ ቋንቋ ህግ መሰረት ኢያከ ነዕቡዱ የሚለው ነዕቡዱ ኢያከ ነበር አቀማመጡ አወቃቀሩ የሚሆነው። ነዕቡዱ ዓሚል ነው፣ ሰሪ ነው። ማለትም ሰሪ ማለት ኢያከ የሚለው በደማ ይሁን በከስራ ይሁን በፈትሐ ይሁን የሚወስነው ይሄ ግስ ነው። ስለዚህ ሰሪው ስለሆነ እነዚህን ሶስት ሐረካ እንዲሸከም የሚያደርገው የነዕቡዱ ሁኔታ ነው፣ እንደ ቋንቋ ስናየው ማለት ነው። ዓሚል ይባላል። ስለዚህ እሱ ተጽዕኖ ስላደረገበት ኢያከ ሆኗል ማለት ነው። ነዕቡዱ ኢያከ። ነገር ግን ተቀድሞ መጣ። ኢያከ ነዕቡዱ ሆነ። ከኋላ መሆን የነበረበትን ኢያከ ከፊት ተቀድሞ መጣ። ይሄ በጣም ትልቅ ዓላማ አለው ማለት ነው። እኛ እንድንረዳው የሚገባ ትልቅ የነህው ቃዒዳ አለው ማለት ነው በዚህ ጊዜ። ስለዚህ ይሄ የሆነበት ምክንያት ምንድነው? ወቁዲመ ዐላ ዓሚሊሂ ሊኢፋደቲል ሐስር፣ ብቻ የምንትለዋን ለማረጋገጥ ነው ከፊት ተቀድሞ የመጣው ሊኢፋደቲል ሐስር ነው። ይሄም ማለት እንግዲህ ምንድነው? ኢያከ ነዕቡዱ ፈመዕናሁ ላ ነዕቡዱ ኢላ ኢያክ ማለት ነው። አንተን ብቻ እንገዛለን ማለት ነው። ብቻ የሚል ቃል የለም ስናየው። ኢያከ ነዕቡዱ ፈቀጥ ወይም ላ ነዕቡዱ ኢላ ኢያክ የሚል ነገር የለውም። ቁርአኑ ላይ ያየነው ሁለት ቃላቶች ብቻ ናቸው። ኢያከ ነዕቡዱ ብሎ የተቀመጠው ብቻ የምንትለዋን ማረጋገጫዋ ምንድናት? ኢያከ የሚለው ከነዕቡዱ በፊት መገኘቱ ነው። ይሄ ነው የምናረጋግጥበት ማለት ነው። ስለዚህ ኢያከ ነዕቡዱ ስንል አንተን ብቻ እንገዛለን ማለት ነው። ወኢያከ ነስተዒን እገዛንም እርዳታንም ከአንተ ብቻ እንጠይቃለን እያልን ነው። ይሄ ነው የእነዚህ አንቀጾች ትርጉም ማለት ነው። ነዕቡዱ አይነ ተዘለሉ ለከ አክመለ ዙል፣ ላንተ ሙሉ የሆነን መዋረድን ሙሉ የሆነን ዝቅ ማለትን ዝቅ እንላለን ማለት ነው። ወሊሃዛ ነጅዱ ልሙእሚኒን የضዑነ አሽረፈ ማ ፊ አጅሳሚሂም ፊ መውጢእ ልአቅዳም ذلا لله عز وجل يسجد على التراب تمتلع جبهاته من التراب كل هذا ذلا لله عز وجل። የሰው ልጅ ለምሳሌ ወርዶ አቧራ ነው፣ አፈር ነው፣ ጭቃ ነው አይልም። በግንባሩ መሬት ላይ ይወርዳል፣ ዝቅ ይላል። ለምንድን ነው የሚለው? ለአላህ ስብሓነሁ ወተዓላ ክብር ሲል ማለት ነው ስጁድ የሚያደርገው። ዒባዳ ማለት እንግዲህ ተዘሉል ነው በሚል ተተርጉሟል ማለት ነው ኢንሻአላህ። ለምሳሌ አንድ ሰው ወለው አነ ኢንሳነን ቃል፣ አንድ ሰው ለኛ ቢለን አነ ኡዕጢከ ዱንያ ኩለሃ ወስጁድ ሊ፣ እኔ ዱንያን ሙሉ እሰጥሃለሁኝ ለእኔ ስገድልኝ ብሎ ተብሎ አንድ ሙእሚን ቢጠየቅ ማ ዋፈቀ ልሙእሚኑ አበዳ ሊአነ ሀዘ ዙለ ሊላሂ ዐዘ ወጀል ወሕደሁ። ይሄ ዝቅ ማለት ይሄ ተዘሉል መተናነስ ስጁድ መውረድ ለአላህ ስብሓነሁ ወተዓላ ብቻ የሚሆን ተግባር ስለሆነ ሙእሚን ለሰው ልጅ አይሰግድም ማለት ነው። ሐታ ዱንያን ሙሉ እንስጥህ ቢባልም እንኳን ማለት ነው። ስለዚህ እኛም አንተን ብቻ እንገዛለን ስንል ትልቅ መልእክት አለው። ይህን ሊገባን ይገባል ማለት ነው። ሐቂቃ ትክክለኛ ትርጉሙ ይሄ ነው ማለት ነው። እንግዲህ ዒባዳ ማለት ሁላችንም እናውቃለን። ተተደመኑ ፊዕለ ኩል ማ አመረ አላሁ ቢህ። ዒባዳ ማለት አላህ ስብሓነሁ ወተዓላ የሚወደው ተግባር ነው ብለናል። እስሙን ጃሚዑን ሊማ ዩሒቡሁ አላሁ ወየርዳህ ሚን አልአቅዋል ወልአፍዓል አልዛሂረቲ ወልባጢና ብለናል። ከስራዎች ከንግግሮች በግልጽም ይሁን በስውር የሚሰሩ አላህ ስብሓነሁ ወተዓላ የሚወዳቸው ስራዎች በሙሉ በጥቅል ስያሜያቸው ዒባዳ ተብለው እንደሚጠሩ ከዚህ በፊት አይተናልና እንግዲህ ዒባዳ ተተضመኑ ፊዕለ ኩል ማ አመረ አላሁ ቢህ፣ አላህ ያዘዘውን መፈጸምን ያካትታል። ወተርከ ኩል ማ ነሃ አላሁ ዐንህ፣ እንዲሁም አላህ ከከለከለው መታቀብ ይሄ ራሱ ዒባዳ ነው ማለት ነው። ሊአነ መን ለም የኩን ከዛሊክ ፈለይሰ ቢዓቢዲን። እነዚህን ሁለት ነገሮች ሚዛናዊ አድርጎ ያልሄደ ሰው ዓቢድ አይደለም። ኢያከ ነዕቡዱ ቢልም እየተበላሸበት ነው። ሚዛናዊ መሆን አለበት። የሁለቱንም ሚዛን መጠበቅ አለበት። የታዘዘውንም መፈጸም አለበት፣ ከተከለከለውም መታቀብ አለበት ማለት ነው። የብዙዎቻችን ግን የተንሻፈፈ ነው። የታዘዝነው ላይ እንጠነክርና አምር ቢልመዕሩፍ ነህይ ዐኒል ሙንከር ላይ ደካማ እንሆናለን። ከተከለከልነው አንታቀብም። በታዘዝነው ነገር ላይ የተወሰነ እንሞክርና ከተከለከልነው ደግሞ ማንታቀብ ሰዎች አለን። ሶላት እንሰግዳለን፣ ሐጅ እናደርጋለን። ምናልባት ቢድዓ ቦታና ሽርክ ቦታ እንደ መውሊዱ እንደምኑ እንደ ቀብር ማምለኩ ውስጥ ልንጨማለቅ እንችላለን ማለት ነው። ኢያከ ነዕቡዱ ማለት ይሄን ሁሉ ያካትታል። ኢያከ ነዕቡዱ አንተን ብቻ እንገዛለን። ይሄ ማለት ባዘዝከን እንፈጽማለን፣ ከከለከልከን እንታቀባለን የሚል ትልቅ መልእክት እንዳለው መረዳት ተገቢ ነው። ለው ለም የፍዐል ልመእሙረ ብህ ለም የኩን ዓቢደን ሐቃ ወለው ለም የትሩክ ልመንህየ ዐንሁ ለም የኩን ዓቢደን ሐቃ። ስለዚህ አንድ ባሪያ ከተከለከለው ካልታቀበ፣ በታዘዘው ካልሰራ እውነተኛ ዓቢድ ወይም እውነተኛ አምላኪ ወይም ባሪያ ተብሎ አይጠቀስም ማለት ነው። ስለዚህ ባሪያ ብሎ ማለት እንግዲህ አልዓብድ ብሎ ማለት هو الذي يوافق المعبود في مراده الشرعي። አላህ ስብሓነሁ ወተዓላ በሸሪዓው የደነገጋቸው የዒባዳ አምልኮዎች አሉ።
ከዚያ ጋር የሚገጥም ማለት ነው። የአላህን ሙራድ፣ አላህ ግብ አለው እኛን ሲፈጥረን፣ ያንን ግብ ተከትሎ የሚሄድ ሰው ነው ትክክለኛ የአላህ ባሪያ ተብሎ ሊጠራ የሚችለው ማለት ነው። እነዚህን ነገሮች ደግሞ እነዚህን ዒባዳዎች መቼም አላህ ካላገዘን መፈጸም አንችልም። እኛ የአላህ እርዳታ ነው። መቼም ማንኛውም ሰው እኔ በራሴ በገንዘቤ በእውቀቴ የሚለው ነገር የለም። በዒባዳም ጠንካራ የሆነውም ቢሆን የአላህ እገዛ ተጨምሮበት በዋናነት ትልቁ ሞተር የአላህ እገዛ መሆኑን መገንዘብ አለብን ማለት ነው። በገንዘቤ በእኔ ይቺ አነ ተአኒ አስቸጋሪ ነው። ይቺ ego እኔ ብቻ በሁሉም ነገር እኔ ነኝ ሁሏንም የፈጸምኳት በእውቀቴ በገንዘቤ፣ ይሄ በጣም ትልቅ ኪሳራ አለው። ጥንቃቄ ማድረግ አለብን ማለት ነው። ስለዚህ لا يمكن أن يكون قيامه هذا بغير معونة الله። አንድ ሰው በአላህ ኢባዳ ላይ ቀጥ ይል ዘንድ የአላህ እገዛ ያስፈልገዋል ማለት ነው። ለዚህም ነው وإياك نستعين وإياك نستعين لا نستعين إلا إياك على العبادة وغيرها። በዒባዳም ቢሆን በሌሎች ተግባራቶችም እገዛን ከአንተ ብቻ እፈልጋለሁ ማለት ነው። ታዲያ ስንቶቻችን እንዴት ነን? በዒባዳም ቢሆን በተለያዩ ነገሮች ላይም ቢሆን ልቦቻችን የሚንጠለጠልብን እኮ አለን። እስቲዓና በጣም ጥንቃቄ የሚያስፈልገው የዒባዳ አይነት ነው። ኢያከ ነስተዒን ነው፣ አንተን ብቻ እገዛ እንጠይቃለን እያልን ነው። አላህን ብቻ መሆን አለበት እገዛ የምንጠይቀው። ሾዎቹ ድረሱልኝ፣ ከሌ ሸክ አሉኝ፣ እኔ በቃ ወደ አንትኖቼ ወደ ሸሆቼ ወደ ወልዮቼ ተጠግቻለሁ። ይሄ ከዚህ አያ ጋር ከዚህ አንቀጽ ጋር አብሮ አይሄድም ማለት ነው። ላ ነስተዒኑ ኢላ ኢያክ፣ ባንተ ቢሆን እንጂ በሌላ አካል እርዳታ አንጠይቅም ማለት ነው። እስቲዓና ማለት እንግዲህ ጦለቡል ዐውን ነው፣ እገዛን መፈለግ ነው። ስለዚህ እገዛን ከአንተ ብቻ እንፈልጋለን በሚል ልንተረጉመው እንችላለን ማለት ነው። በመሆኑም ወላሁ ዐዘ ወጀል يجمع بين العبادة والاستعانة أو التوكل في مواطن عدة في القرآن الكريم። አላህ ስብሓነሁ ወተዓላ እንግዲህ ዒባዳና እስቲዓናን ተወኩልን በቁርአን በተለያዩ ቦታዎች አብሮ አቆራይቶ ያመጣቸዋል ማለት ነው። ለምን? ሊአነሁ ላ ቅያመ ቢልዒባደቲ ዐለ ልወጅህ ልአክመል ኢላ ቢመዑነት ላህ። ዒባዳን አላህ በሚፈልገው መልኩ ምሉ አድርጎ ተግባራዊ ማድረግ አይችልም አንድ ሰው የአላህ እገዛ እስካልተጨመረበት ጊዜ ድረስ ማለት ነው። ለዚህ ነው አላህ የሚያቆናኘው። እንግዲህ ዒባዳንም እስቲዓናም ተወኩልንም አብሮ ያያይዛቸዋል ማለት ነው። ይሄ ካልሆነ ውሸት ነው ማለት ነው። እኔ በገንዘቤ፣ እኔ ጠንካራ ስለሆንኩ ነው፣ በእውቀቴ ነው እዚህ ደረጃ ያደረስኩት፣ ይሄ አይሰራም። በሁሉም እንቅስቃሴያችን የአላህ ስብሓነሁ ወተዓላ እገዛ ዋናውና ትልቁ ሞተር እንደሆነ መረዳት ተገቢ ነው ማለት ነው። ከዚህ የቁርአን አንቀጽ ላይ እንግዲህ ብዙ ነገር እንረዳለን። ሐቂቃ ከዚች ኢያከ ነዕቡዱ ወኢያከ ነስተዒን ከምንትለዋ አንደኛው ኢኽላሱ ልዒባደቲ ሊላህ፣ ዒባዳን ለአላህ ስብሓነሁ ወተዓላ ጥርት አድርገን ለሱ ብቻ ማድረግ እንዳለብን ኢያከ ነዕቡዱ ከምንለው መረዳት እንችላለን ማለት ነው። እንደዚሁም ደግሞ ከሁለተኛው የምንረዳው ከሁለተኛው እዚሁ አንቀጽ ላይ ኢኽላሱ ልእስቲዓነቲ ቢላሂ ሊቀውሊሂ ጀለ ወዐላ ወኢያከ ነስተዒን ሐይሱ ቀደመ ልመፍዑል፣ መፍዑሉን እንግዲህ ሊቀደም አድርጎታል። ይሄ ማለት እንግዲህ ሐስርን ያረጋግጣል ብለናል። በመሆኑም ዒባዳን ለአላህ ብቻ ማድረግ እንዳለብን፣ እገዛን እርዳታንም ከአላህ ስብሓነሁ ወተዓላ ብቻ መጠየቅ እንዳለብን ከዚች አንቀጽ መረዳት ይቻላል ማለት ነው። በመቀጠል ኢህዲነ ሲራጠ አልሙስተቂም ወደሚለው አንቀጽ ነው ኢንሻአላህ የምንገባው። ኢህዲነ ሲራጠ አልሙስተቂም ቀጥ ያለውን መንገድ ምራን ማለት ነው ኢንሻአላህ። اهدنا الصراط المستقيم። ሲራጥ ሁለት አይነት ቂራአቶች አሉት። ሁለት አይነት ቂራአቶች አነባበቦች ማለት ነው። በሲንና በሷድ። ሲራጥ በሲን ማለት ነው። ሲራጥ ብለን ይሄ መጀመሪያው ነው። وبالصاد الخالصة ጥርት ያለች በሷድ ማለት ነው። መሹባ ያልሆነች ከሲንና ከሳ ከሷድ ጋር ያልተቀላቀለች ማለት ነው። ጥርት ያለችውን ሲራጥ ሷድ ሲራጥ ማለት ነው። መካከል ላይ ያልሆነ በሲንና በሷድ መካከል ያልሆነ ኻሊሷ የሆነች ጥርት ያለችው ሷድ ሁና ደግሞ ሲራጥ ብለን ማንበብ ነው ማለት ነው። በሁለቱም ይቻላል የሚለውን ኢንሻአላህ እንያዝ። والمراد بالصراط الطريق ማለት ነው። ጠሪቅ ወይም መንገድ ማለት ነው። والمراد بالهداية هداية الإرشاد የቅናቻን መመራትን ለማለት ነው። እዚህ ቦታ ላይ የመጣው اهدنا الصراط المستقيم المستقيم أي الذي لا اعوجاج فيه اعوجاج ጠመዝማዛ ያልሆነ ማለት ነው። የሚያደናቅፍ እንቅፋት ያለው መንገድ ሳይሆን እስልምና ቀጥ ያለ መንገድ ነው። ሲራጥ አልሙስተቂም ይባላል ማለት ነው የተውሂድ መንገድ። ስለዚህ ነስአሉ ላህ ተዓላ ዒልመን ናፊዓን ወዐመለን ሳሊሐን ወልሙስተቂም አይ አለዚ ላ ዕውጃጀ ፊህ በሚል ልንተረጉመው እንችላለን ማለት ነው። ቀጥ ያለ ምንም አይነት እንቅፋትና ጠመዝማዛ መንገድ ያልሆነውን የቅናቻህን መንገድ ምራን ብለን በዚህ ልንተረጉመው እንችላለን ማለት ነው። ይሄ መንገድ እንግዲህ በቁርአን አንቀጾች ላይ በሚገባ ተጠቅሷል ማለት ነው። ምን አይነት መንገድ ነው ለሚለው ሲራጥ አለዚነ አንዐምተ ዐለይሂም የሚለው ላይ እመጣበታለሁ። እንግዲህ ሰውየው ኢህዲነ ሲራጥ አልሙስተቂም ሲል አንደኛ ልጁኡ ልኢንሳን ኢለላሂ ዐዘ ወጀል በዕደ እስቲዓነቲሂ ብሂ ዐለ ልዒባዳ አን የህዲየሁ ሲራጥ አልሙስተቂም። አንድ ሰው እንግዲህ ቀደም ያለው አያ ላይ እንዳየነው ኢያከ ነዕቡዱ ወኢያከ ነስተዒን ሲል የአላህን እገዛ በተለይ በተለይ በዒባዳው ላይ ያንተን ብቻ እገዛ ፈልጋለሁኝ፣ አንተን ብቻ ነው መገዛት የምፈልገው፣ ካንተ ብቻ ነው እርዳታ የምፈልገው እያለ ነው። ይሄን ካለ በኋላ ደግሞ ወደ አላህ ይጠጋል። ሂዳያ እንዲሰጠው በትክክለኛው መንገድ እንዲመራው አላህን ይጠይቃል ማለት ነው። اهدنا الصراط المستقيم ሲል ማለት ነው። لأنه لا بد في العبادة من إخلاص يدل عليه قوله تعالى إياك نعبد። ያው إياك نعبد ስንል ኢኽላስን ነው የሚያመለክተው ብለናል ቀድመን። አንተን ብቻ እንገዛለን ሲል ያው ይሄ ኢኽላስ ከሌለ ስለማይሳካ ማለት ነው። ومن استعانة يتقوى بها على العبادة يدل على قوله تعالى وإياك نستعين፣ ይሄን አሳልፈነዋል። ومن اتباع للشريعة يدل عليه قوله تعالى اهدنا الصراط المستقيم። እንግዲህ አንተን ብቻ እንገዛለን አለ፣ ካንተ ብቻ እርዳታ እንጠይቃለን እንላለን። ከዚያ በኋላ ደግሞ በአንተ ብቻ መንገድ ላይ ቀጥ ማለትን እንፈልጋለን ነው። اهدنا الصراط المستقيم፣ ቀጥ ያለውን መንገድክን ምራን። لأن الصراط المستقيم هو الشريعة التي جاء بها الرسول صلى الله عليه وسلم። صراط المستقيم ማለት ደግሞ ነቢዩ عليه الصلاة والسلام የመጡበት ሸሪዓ ስለሆነ ማለት ነው። ይሄ ቁርአን አያ በጣም ትልቅ ፈዋኢዶች አሉት፣ ይሄ አንቀጽ ማለት ነው። والفائدة من ذلك لأجل أن تتضمن طلب الهداية التي هي هداية العلم وهداية التوفيق، لأن الهداية تنقسم إلى قسمين: هداية علم وإرشاد وهداية توفيق وعمل። በሁለት አይነት ነው እንግዲህ ኢርሻድ ማን ነው ይሄ ሂዳያ ዑለሞች ለሁለት ነው የከፈሉት ይላሉ ታላቁ ዓሊም ሼክ ዑሰይሚን ማለት ነው። هداية علم ና وإرشاد ይሄ አንድ ነው። የመመራትና የእውቀት አለ። ይሄ እንዲያውም አጠር ባለመልኩ هداية إرشاد በመባል ነው የሚታወቀው ብዙ ኪታቦች ላይ ማለት ነው። ሌላ ስሙ ግን ያው هداية علم ይባላል። ሌላው هداية توفيق وعمل ደግሞ አለ። ይሄ በአንድ ስራ ላይ በአንድ ዒባዳ ላይ ስራውን መስራት ለዛ ስራ መገጠም የሚገልጸው የሂዳያ ክፍል ነው ማለት ነው። ፈልኡላ ለይሰ ፊሃ ኢላ ሙጀረዱ ደላላ። የመጀመሪያው እንግዲህ ኢርሻድ ማመላከት ነው፣ ደላላ ነው ያለው። ወላሁ ዐዘ ወጀል ቀድ ሀዳ ቢሃዛ ልመዕና ጀሚዐ ናስ፣ ሁሉንም ህዝቦች አላህ ስብሓነሁ ወተዓላ ሐቅን እንዲያዩ አድርጓል። ነቢያትን ልኳል፣ መጽሐፍትን ሁሉ አውርዷል። ይሄ ሂዳየቱ ኢርሻዲን ይባላል ማለት ነው። كما في قوله تعالى شهر رمضان الذي أنزل فيه القرآن هدى للناس ብሎ እንደገለጸው ማለት ነው። والثانية فيها هداية التوفيق للهدى واتباع الشريعة كما في قوله تعالى تلك الكتاب لا ريب فيه ذلك الكتاب لا ريب فيه هدى للمتقين ብሎ ማለት ነው። وهذه قد يحرمها بعض الناس كما قال تعالى وأما ثمود فهديناهم فاستحبوا العمى على الهدى ይላል። ይሄንኛው ሂዳየቱ ተውፊቅ ላይ የማይገጠም አለ። ሐቁን እያየ እያወቀ እምቢ አሻፈረኝ ብሎ መሄድ አለ ማለት ነው። ኢርሻዱ ደርሶታል ለሁሉም። ስለዚህ ያንን ይሄ ነው የሚያዋጣኝ ትክክለኛው የሐቅ መንገድ ነው ብለው መያዝ የሁሉም እጣ ፈንታ ነው ማለት ነው። ስለዚህ ፈሀደይናሁም የሚለው አይ በየና ለሁም ልሐቅ ወደለልናሁም ዐለይህ ወላኪነሁም ለም ይወፈቁ ብሎ እንደገለጸው ማለት ነው። ሌላው እዚች አንቀጽ ላይ የምንማረው አነ ሲራጣ የንቀሲሙ ኢላ ቅስመይን፣ ሲራጥ በሁለት ነው የሚከፈለው። እንግዲህ መንገድ ሁለት አይነት ነው። አንደኛው ሙስተቂም ነው። ሙስተቂም ማለት ቀጥ ያለ ምንም አይነት የሚያምታታ የሚያሰናክል የሌለው ነው። ይሄ ነብዩ ዓለይሂ ሰላቱ ወሰላም መንገድ ነው። ሰለፎች የመጡበት ትክክለኛው የሱና መንገድ ነው። ወሙዕወጁን ደግሞ አለ። ሙስተቂሚን ወሙዕወጅን። አነ ሲራጠ የንቀሲሙ ኢላ ቅስመይን ሙስተቂሚን ወሙዕወጅን። ሙዕወጅ የምንለው ደግሞ ጠማማው ነው። ጠማማ መንገድ አለ፣ ጠመዝማዛ እንቅፋት የበዛበት ማለት ነው። ይሄ ደግሞ የሽርክ የቢድዓ የጥመት መንገድ ነው ማለት ነው። ፈማ ካነ መዋፊቀን ሊልሐቅ ፈሁወ ሙስተቂም፣ ለሐቅ ለቁርአን ለሐዲስ የገጠመው ሙስተቂም ይባላል። የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው ብለናል። ከማ ቃለ አላሁ ተዓላ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ እንዳለው ማለት ነው። አላህ ይሄ ነው ልናውቀው የሚገባው ማለት ነው። ወማ ካነ ሙኻሊፈን ለሁ ፈሁወ ሙዕወጁን፣ የሐቅን መንገድ የኸለፈ ከሱና በተጻራሪ የሆነ መንገድ ሙዕወጅ ወይም ጠመዝማዛ ወይም እንቅፋት ያለው ያልተስተካከለ መንገድ ብሎ ማስቀመጥ ይቻላል ማለት ነው። ሲራጥ አለዚነ አንዐምተ ዐለይሂም ገይሪ ልመግዱቢ ዐለይሂም ወለዳሊን ይላል። ኢንሻአላህ የመጨረሻው አንቀጻችን ማለት ነው። ሲራጥ አለዚነ የእነዚያን መንገድ እንግዲህ ኢህዲነ ሲራጥ አልሙስተቂም ብለን ነበረ። ቀጥተኛውን መንገድ ምራን ብለን ነበር። እንዴት አይነት መንገድ ነው ቀጥተኛው ማለት ለሚለው አጥፉ በያን ነው። ይሄ እንግዲህ አጥፈል በያን ይባላል። ያንን እንደገና መለስ ብሎ አላህ Subhanahu Wa Ta'ala ምን አይነት መንገድ እንደሆነ ሲገልጽ ምን አለ? ሲራጥ አለዚነ ያንን መንገድ ሲራጥ መንገድን አለዚነ አንዐምተ ዐለይሂም ለነዚያ ያጣቀምካቸው የሆነ መንገድን ገይሪል መግዱቢ ዐለይሂም ያልተቆጣህባቸው ሰዎች እንዲሁም ወለዳሊን ያልጠመሙት ሰዎች መንገድ ያልሆነውን ያ አንተ ያጣቀምካቸው ሰዎች መንገድ የሆነውን ምራን የሚል መልእክት አለው ማለት ነው። ቀውሉሁ ተዓላ ሲራጥ አለዚነ አንዐምተ ዐለይሂም ማለት ዐጥፉ በያኒን ሊቀውሊሂ ተዓላ አሲራጥ አልሙስተቂም፣ ለሲራጥ አልሙስተቂም ይሄ ዐጥፈ በያን ይባላል ማለት ነው። መለስ ብሎ እንደገና ያንን መግለጽ ማለት ነው፣ ማብራራት። ሲራጥ አልሙስተቂም ማን ነው? ሲራጥ አለዚነ አንዐምተ ዐለይሂም፣ ያማ መንገድ እንዲህ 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 ነው ብሎ የማብራራት ያክል ማለት ነው። ወለዚነ አንዐመ አላሁ ዐለይሂም እነዚህ አላህ ደግሞ ያጣቀማቸው እነማን ናቸው? እናውቃቸዋለን። አላህ እነማንን እንደሆነ ያጣቀማቸው በሱረቱ ኒሳ አንቀጽ 69 ላይ በሚገባ ገልጾታል ማለት ነው። እነማን እንደሆነ አላህ ያጣቀማቸው አላህን የሚታዘዙ ሰዎች ናቸው። ሌላ ምንም ተረት ተረት የለውም። ሚሊዮነሮች የሆኑ ዲግሪና ዲፕሎማ ያላቸው ጥቁር፣ ነጭ፣ ቀይ ምንም አይነት ይሄ ምድራዊ ማበላለጫ አይደለም አላህ ያስቀመጠው። አላህን መታዘዝ ትልቁ መስፈርት ነው ነገ በጀነት ለመጣቀም ማለት ነው። ምን ይላል አላህ? ወለዚነ አንዐመ አላሁ ዐለይሂም ሁሙል መዝኩሩነ ፊ ቀውሊሂ ተዓላ ወመን ዩጢዕ ላህ አለ። ይኸው አላህ አመጣው። አላህን የታዘዘ ወረሱል መልእክተኛውንም የታዘዘ ፈኡላኢከ መዐ አለዚነ እሱ ከነዚያ ነው አንዐመ አላሁ ዐለይሂም አላህ ካጣቀማቸው ኒዕማውን ከለገሳቸው ውስጥ ነው። እነማን ናቸው? ሚነ ነቢይን ከነቢያቶች፣ ወሲዲቂን ከእውነተኞች፣ ወሹሃዳ ከሸሂዶች፣ ወሹሃዳኢ ወሳሊሒን ከደጋጎች ከመልካም ሰዎች ጋር ነው ይላል አላህ። ወሐሱነ ኡላኢከ ረፊቃ ከእነዚህ ሰዎች ጋር ጓደኛ መሆን ምን ያማረ ነው ይላል አላህ ሱብሓነሁ ወተዓላ። አላህ ከእነዚህ ሰዎች ጋር አላህ ያድርገን። ይሄን ለማግኘት ግን ምን አለ? ትልቁ ማሰሪያ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ነው። አላህን በብቸኝነት ማምለክ አለብን። እርዳታም ከአላህ ብቻና ብቻ መጠየቅ አለብን ማለት ነው። እንዲሁ ዝም ብሎ በየዛፉ በየድንጋዩ ላይ በየጀበናው ላይ እየወደቁ በአላህ ላይ መታገዝ ወይም እርዳታ መጠየቅ የሚባለው ነገር አይሳካም። አላህ ላይ ብቻና ብቻ በሁሉ ነገራችን፣ በትዳራችን፣ በስራችን፣ በጤናችን፣ በሁሉ ነገራችን አላህ ላይ ነው ልባችን ሊንጠለጠል የሚገባው ማለት ነው። ይሄ ከሆነ እንግዲህ እነዚህ አላህ ካጣቀማቸው ሰዎች መሆን ይቻላል ማለት ነው። በመሆኑም ሲራጥ አለዚነ አንዐምተ ዐለይሂም፣ ሲራጥ አለዚነ አንዐምተ ዐለይሂም፣ ሲራጥ አለዚነ ያ ሲራጥ አንዐምተ ዐለይሂም ይሄን ነው የምንፈልገው እንጂ ገይሪል መግዱቢ ዐለይሂም አይደለም። አላህ ያጣቀማቸው ሰዎች መንገድ የሱና መንገድ ነው። ገይሪል መግዱቢ ዐለይሂም ወለዳሊን ደግሞ ሙዕወጅ ያልነው ነው ቅድም። ይሄ አባጣ ጎረባጣው፣ ጠማማው፣ የስካሩ፣ የዚናው፣ የሽርኩ እንግዲህ ዓለም ላይ እያየን ያለናቸው ድምር ወንጀሎችን አስቧቸው። በነሷራና በይሁዳ የሚሰሩ ወንጀሎችን አስቧቸው። ምን አይነት መንገዶች ናቸው? አላህ የሚታመጽበት መንገድ ነው። ያንን መንገድ አይደለም እኛ የምንፈልገው። ሲራጥ አለዚነ አንዐምተ ዐለይሂም የእነዚያ ያጣቀምካቸው ሰዎች የሆኑ መንገድን፣ ገይሪል መግዱቢ ዐለይሂም ወለዳሊን የተቆጣህባቸውንና መንገድ ያልሳቱ የሆኑትን የሲዲቆችን፣ የሹሃዳዎችን፣ የነቢያቶችን መንገድ ምራን ነው ትልቁ መልእክት ማለት ነው። እንግዲህ ገይሪል መግዱቢ ዐለይሂም አላህ የተቆጣባቸው ሰዎች እነማን ናቸው የሚል ጥያቄ ከመጣ ሙፈሲሮች ሁሙል የሁድ ብለዋል። የሁዶች ናቸው አሉ። ወኩሉ መን ዐሊመ ቢልሐቂ ወለም የዕመል ቢሂም ተብሏል። አላህ የተቆጣበት ሰው ሌላው ትርጉሙ ደግሞ ምንድነው? ወኩሉ መን ዐሊመ ቢልሐቅ እውነትን አውቆ ወለም የዕመል ቢሂ በዛ እውቀት ያልሰራ ሰው አላህ የተቆጣበት ሰው ነው ተብሎ ተተርጉሟል። በሁለት ነው። ገይሪል መግዱቢ ዐለይሂም ቀጥተኛና ብዙ ሙፈሲሮች በዋናነት የሄዱበት ይሁዳዎች ናቸው ተብሏል አላህ የተቆጣባቸው። ሌላው አላህ የተቆጣበት ሰው ብሎ ማለት እዚህ አያ ላይ ወኩሉ መን ዐሊመ ቢልሐቅ እውቀትን፣ ሐቅን፣ ተውሂድን፣ ሱናን አውቆ ወለም የዕመል ቢሂ በስራ ያልተረጎመው በስራ ያልተገበረው ሰው ነው በሚል በዚህም ተተርጉሟል ማለት ነው። ወለዳሊን መንገድ የሳቱት ተብለው ደግሞ የተገለጹት ሁሙ ነሳራ ነሳራዎች ናቸው። ነሳራዎች ናቸው። ቀብለ ቢዕሰቲ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም በፊት የነበሩትን ለማለት ነው ይላሉ። ወኩሉ መን ዐሚለ ቢገይሪ ልሐቂ ጃሂለን ቢህ መንገድ የሳተ ብሎ ደግሞ ወለዳሊን ብሎ ማለት ወኩሉ መን ዐሚለ ስራን የሰራ ቢገይሪ ልሐቂ ከሐቅ ውጭ በሆነ ማለት ነው። ጃሂለን ቢህ ደንቆሮ ሆኖ ማለት ነው። ይሄ ያለ በጣም ብዙ የተቆጣበት ነው የሀገራችን ሰው። ዝም ብሎ ያለ እውቀት ነው ብዙ ሸሪዓ እየሰራ ያለው በየገጠሩ። እንደው ያስደነግጣችኋል እኮ ራሱ ስንሰማ እውነት እንደ ይሄ የትኛው ኪታብ ይሆን የሚገኘው ነው እኮ የሚባለው። እንዲህ ተብሎ እንዲህ ተሰርቶ እንዲህ በቃ ሸሪዓው ውስጥ የሌለ ነገር በቃ ሐዲስና ቁርአን በላይ ነው የሚወራው አፈታሪኩና ቂሷው ማለት ነው። ምንም አይነት ሙዕተመድ ያልሆነ ባልተረጋገጠ ሐቅ ባልሆነ መረጃ ምንም አይነት እውቀት ሳይኖረው በዚያ የሚሰራ ሰው ዳል ወይም መንገድ የሳተ ብሎ ሊቀመጥ ይችላል ማለት ነው። ኢንሻአላህ እንግዲህ ሱረቱል ፋቲሐን እያጠናቀቅን ነው። ሲራጥ الذين أنعمت عليهم غير المغضوب عليهم ولا الضالين አሚን። ኢንሻአላህ እዚህ ላይ እንግዲህ ፈዋኢዶችን የተወሰነኒ። አንደኛ ومن الفوائد الآيتين ذكر التفصيل بعد الإجمال، ذكر التفصيل بعد الإجمال ከጥቅል በኋላ ነው ዝርዝር ያመጣው። ጥቅሉ ማን ነው? اهدنا الصراط المستقيم ብሎ ድፍን ባለ መልኩ ነው የተቀመጠ የነበረው። ትክክለኛውን ቀጥተኛውን መንገድ ምራን አለ። ይሄ ሙጅመል ይባላል። ጠቅለል ያለ ሐሳብ ነው። ከዚያ በኋላ ተፍሲሉ መጣ፣ ዝርዝሩ ማለት ነው። ምን አይነት መንገድ ነው? ሲራጥ الذين أنعمت عليهم غير المغضوب عليهم ولا الضالين የሚለው ቀጠለ ማለት ነው። ይሄ ትልቅ ፋይዳ አለው። ይሄ ሙፈሰል ነው። لأن الإجمال ثم التفصيل فيه فائدة ጥቅም አለው ይሄ መሆኑ። በመጀመሪያ ሙጅመሉ መጣ፣ ከዚያ ቀጥሎ ዝርዝሩ መጣ። ይሄ ሁለት ትልልቅ ጥቅሞች አሉት ይላሉ። የመጀመሪያው فإن النفس إذا جاء المجمل تترقب وتتشوف للتفصيل والبيان። እንግዲህ ነፍስ በባህሪዋ የሆነ ጠቅለል ያለ ነገር ሲነግሯት ዝርዝሩን በመጠበቅ ትናፍቃለች። اهدنا الصراط المستقيم ቀጥተኛውን መንገድ ምራን። ሁሉም ሰው ልብ ላይ ያ ቀጥተኛ መንገድ ምን አይነት ይሆን ብሎ የመቋመጥ እጅግ በጣም የመጓጓት የመናፈቅ ነገር ይኖራልና ፈኢዛ ጃአ ተፍሲሉ ዝርዝሩ ሲመጣ ወረደ ዐላ ነፍስ ሙስተዒደትን ሊቀቡሊሂ ሙተሸዊቀተን ኢለይህ። ተፍሲሉ ሲመጣ ልቦቻችን ነፍስያዎቻችን ለመቀበል እውቀቱን ለመያዝ በከፍተኛ ሁኔታ ጉጉት ያድርባቸዋል ማለት ነው። ለዚህ ነው ይላሉ። ሌላው ሁለተኛው ምንድን ነው? ወሁወ በያኑ አነ الذين أنعم الله عليهم على الصراط المستقيم እንዳየነው ደግሞ በሲራጥ አልሙስተቂም በቀጥተኛው መንገድ አላህ ያጣቀማቸው ሰዎች እነማን እንደሆኑም ዝርዝሩን ለማወቅ ነው ማለት ነው። ሌላው ሁለተኛው የነዚህ ሁለት አንቀጾች ፈዋኢድ إسناد النعمة إلى الله تعالى وحده في هداية الذين أنعم عليهم لأنها فضل محض من الله። ጥርት ያለውን ኒዕማ ወደ አላህ ስብሓንሁ ወተዓላ ማስጠጋት አለብን በኢኽላሳችን። ኒዕማ በተለይ በተለይ የሂዳያ ኒዕማ ከአላህ ስብሓንሁ ወተዓላ ብቻ የሚገኝ ነገር ነው። እንዲሁ በገንዘቤ በእውቀቴ በጉልበቴ አመጣሁት የሚባል ነገር እንደሌለ ኢንሻአላህ ልንይዝ ይገባል ማለት ነው። ሌላው ሶስተኛው ከዚህ የቁርአን አንቀጽ የምንረዳው የሰው ልጆች እዚች ሱረቱል ፋቲሐ ላይ በሶስት ተከፍለዋል እንደምናየው ማለት ነው። انقسام الناس إلى ثلاثة أقسام قسم أنعم الله عليهم አለ፣ አላህ ያጣቀማቸው ክፍሎች አሉ። ወቂስሙን መግዱቡን ዐለይሂም አላህ የተቆጣባቸው ሰዎችም አሉ። ወቂስሙን ዳሉን እንዲሁም ደግሞ መንገድ የሳቱ ክፍሎችም አሉ ማለት ነው። አላህ ያጣቀማቸው ቀደም ብለን እንዳየነው ነቢያቶች፣ ሲዲቆች፣ ሹሃዳዎች፣ ሳሊሖች ናቸው ብለናል። እንዲሁም ደግሞ አላህ የተቆጣባቸው ሰዎች ያለ እውቀት አላህ የተቆጣባቸው ሰዎች እውቀት እያላቸው በእውቀት የማይሰሩ ወይም ይሁዳዎች ነን ብለናል። ይሁዳዎች ናቸው ብለናል። ዳል መንገድ የሳቱት ደግሞ ነሷራዎች ወይም ያለ እውቀት የሚሰራ ማንኛውም ሰው ይሄ ጠማማ ነው፣ ዳል ነው ተብሎ ይቀመጣልና ሰዎች በዚህ አይነት መልኩ ተቀምጠዋል ማለት ነው። ሌላው ሶስተኛው እዚሁ አካባቢ ላይ ወአስባቡ ልኹሩጅ ዐን ሲራጥ ልሙስተቂም፣ ከትክክለኛው መንገድ የሚያስወጡ ምክንያቶች አሉ። የመጀመሪያው በጀህል ነው፣ ባለማወቅ መንገድ ይስታል ብዙ ሰው። አው ልዒናድ፣ አውቆ ጠፍ አለ ደግሞ ዒናድ። አሁን ላይ ያለው እንዲያውም በየገጠር ያለ ደረሳ አሕባሽና ሶፊያውን ብታዩት በዋናነት ሐቅን ያውቃል። ዒናድ ነው፣ ምቀኝነት አለበት ውስጡ። ለምን በእኔ በኩል በቃ በእኔ በኩል ሰው አልተመራም፣ እኔ ኡስታዝ ሁኜ እኔ ሸህ ሁኜ ያልኩትን ለምን አልተቀበለም ነው ብዙ ጊዜ። ይሄ ደግሞ ዒናድ ነው፣ አውቆ እየጠፋ ነው ብዙ። ለምን እኔ መሪ ሆኜ እኔ እያስተዳደርኩት እኔ ኢማም ሁኜ እኔ ሸይኽ ሁኜ እያቀራሁት በእኔ ለምን መስመር አልመጣም ነው። በዚህ ምክንያት ጥመት ላይ የተቀመጡ ሰዎች አሉ። ሆን ብለው ቁርአኑን ሐዲሱን እያወቁ ተሕሪፍ እያደረጉ እየጠመዘዙ ሰዎችን እያጠመሙ ማለት ነው። ስለዚህ ይሄ ራሱ ከሲራጠል ሙስተቂም ሰዎች እንዲወጡ የሚያደርግ ነው ማለት ነው። ወለዚነ ሰበቡ ኹሩጅህም አልዒናዱ ሁሙል መግዱብ ዐለይሂም። እንግዲህ አላህ የተቆጣባቸው ሰዎች ናቸው በዒናድ አውቀው ማለት ነው። ዒልሙ ቁርአኑን ተረድተውታል። የነብዩ ዓለይሂ ሰላቱ ወሰላምን መላክ ለምሳሌ ይሁዳዎች ያውቃሉ። ግን በቃ ትዕቢት ወጠራቸው። ኪታቦቻቸው ውስጥ ይነግራቸዋል። ነገር ግን አውቀው ነብዩ ዓለይሂ ሰላቱ ወሰላምን ካዱ ማለት ነው። ለዚህ ነው አላህ የተቆጣባቸው የተባሉት ይሁዳዎች ማለት ነው። ወዐላ ረእሲሂም አልየሁድ ወልአኸሩ አለዚነ ሰበቡ ኹሩጅሂም አልጀህሉ። የነሷራዎች ደግሞ አለማወቅ ነው። ኩሉ መን ላ የዕለሙ አልሐቅ ወዐላ ረእሲሂም አነሳራ። ዋናዎቹ በተለይ አላህ መንገድ እንዲስቱ ያደረጋቸው እነሱ ናቸው። ጠመዋል ማለት ነው። ወሃዛ ቢኒስበቲ ሊሓሊሂም ቀብለ አልቢዕሳ አዕኒ ነሳራ አማ በዕደ አልቢዕሰቲ ፈቀድ ዓሊሙ አልሐቅ። እንግዲህ ነሷራ ሳያውቁ ዝም ብለው መንገድ የሳቱ የተባሉት ነብዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ነበር። ከዚያ በኋላ ግን ሐቅን አውቀዋል፣ አንቀበልም ብለዋል። ወኻለፉ ፈሷሩ ሁሙል የሁድ ሰዋአን ኩሉሁም መግዱቡን ዐለይሂም። ከዚያ በኋላ ግን እኩል ሆነዋል። ነብዩ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ነሷራውም ይሁዳውም ሐቁ ደርሶታል። ነገር ግን ያንን ተጻረሩት፣ ኸለፉት ማለት ነው። በመሆኑም ሁለቱም አላህ የተቆጣባቸው ናቸው ተብሎ ሊወሰድ ይገባዋል ማለት ነው። ሌላ የመጨረሻው ከሱረቱል ፋቲሓ የምንማረው ትልቁ ቁም ነገር ምንድነው? እነሆ ዩቀድሙ ለአሸደ ፈልአሸድ። ከባዱን ነው እንግዲህ አላህ እያየነው ነው። በገለጻው ላይ ከከባድ የበለጠ ከባዱን ነው እየገለጸ የመጣው ማለት ነው። ሊአነሁ ተዓላ ቀደመ አልመግዱበ ዐለይሂም ዐለ ዳሊን፣ ከጠማሞቹ መንገድ ከሳቱት ይልቅ የተቆጣባቸውን ነው ገይሪል መግዱቢ የሚለውን ያስቀደመው ወለዳሊን ከሚለው ይልቅ ማለት ነው። ይሄ ለምንድን ነው? ሊአነሁም አሸዱ ሙኻለፈቲን ሊልሐቅ ሚን አዳሊን፣ ከዷሎቹ መግዱቦቹ ለሐቅ በጣም ተጻራሪዎች ናቸው፣ እያወቁ ስለጠፉ ማለት ነው። የተቆጣባቸው ሰዎች ቅድም እንደተነተን ነው ሐቅን እያወቁ ነው አሻፈረኝ ያሉትና እነርሱ ለሐቅ ያላቸው ተቃራኒ ወይም ተቃርኖ በጣም ትልቅ ስለሆነ ቅድሚያ ገለጻቸው አላህ ማለት ነው። ፈኢነ المخالف عن علم يصعب رجوعه፣ መቼም እውቀት እያለው የተጻረረን ሰው እያወቀ ያጠፋን ሰው መመለስ በጣም ይከብዳል። ለዚህ ነው አሸድ የሆነውን አላህ በቅድሚያ ጠቀሰ ማለት ነው። بخلاف المخالف عن جهل፣ በድንቁርና ምክንያት ስህተት ውስጥ ከገባው ይልቅ እያወቀ የጠፋውን መመለስ በጣም ከባድ ስለሆነ በዚህ አይነት ሁኔታ አላህ Subhanahu Wa Ta'ala ገለጻቸው ማለት ነው። እንግዲህ የሱረቱል ፋቲሓ ትንታኔ ይህን ይመስላል።
ኢንሻአላህ በጣም ትልቅ ጥቅም ያላት፣ ብዙ ጥቅሞቿንም ኢንሻአላህ ከዚህ በፊት አቅርበናል ማለት ነው። በአላህ ፈቃድ ደጋግመን ተፍሲሩን እንማረው፣ ለወንድም ለእህቶቻችን እናጋራቸው፣ share እናድርግ፣ ትልቅ ጥቅም እናገኛለን ማለት ነው። በእርግጠኝነት ሱረቱል ፋቲሐን በሚገባ የተረዳ ሰው ሽርክ ላይ የመውደቅ እድሉ እጅግ በጣም አነስተኛ ነው። ሐቂቃ በየሶላቱ ከአላህ ጋር ቃል ኪዳን እየፈጸመ ስለሆነ ማለት ነው። አላህ ስብሓነሁ ወተዓላ ሁላችንንም በቀጥተኛው መንገድ ላይ ይምራን። አላህ የበለጠ ያውቃል። ወሰለላሁ